እያየ የሚያስጥል የለም። ይደፈራሉ፣ ይዘዋቸው ይሄዳሉ።
ምንድን ነው የምትመክሪያቸው ወይስ ምን ይጠቀሙ?
የአእምሮ እድገት ውስንነት ያለባቸውን ልጆች ፖሊስ አያውቃቸው፣ ባል ጥሏቸው ይሄዳል። አንቺ ያመጣሽው ነው ብሎ።
ከሌላው ለየት ብለን የመጣንበት የምትሉት ነገር አለ?
መልአክ በያቸው በቃ ሰውን መውደድ ብቻ ነው የሚያውቁት።
አንድ ነገር በቀደም እያወራን ነበር አይደለ? አንቺ በየቸርቹ የቃለ ሕይወት ቤተክርስቲያን አባል ነሽ እና ቤተክርስቲያን በልዩ ፍላጎት ላይ፣ እኛ በአካል ጉዳተኞች ላይ ነው ብዙ የምናወራው፣ እናንተ ደግሞ ልዩ ፍላጎት ላይ ምንድነው ማድረግ ያለባት? በእያንዳንዱ ማለት support በማድረግ ሊሆን ይችላል፣ ከእናንተ ጋር በመቆም ሊሆን ይችላል። ምን ብታደርግ፣ እኛም ደግሞ እንደ ምዕመን፣ እንደ እህት፣ እንደ ወንድም ምን ብናደርግ ትመክሪናለሽ? በቃ በጣም የሚሰማሽን ሁሉ ነው እንድትነግሪ የምንፈልገው።
እሺ፣ አመሰግናለሁ። ምንድነው እንደ church ቃለ ሕይወት ቦሌ ቃለ ሕይወት ፍላሚንጎ አካባቢ አንድ ጊዜ ጋብዘውኝ ወስደውኛልና ሞዴል እናት በሚል ነው የወሰዱኝ እና እዛ ያለውን ነገር በጣም እንደዚሁ እየጠየቁኝ ነገርኳቸው። መረዳዳት እንዳለብን፣ መተጋገዝ እንዳለብን፣ በተለይ አይዞሽ ሰው ሲልሽ ደስ ይልሻል። እኛ እኮ ከጎንሽ ነን፣ እኔ ያለሁልሽ የሚል ሰው ስታገኝ አቅም ነው የሚሆንሽ። ምንም ችግር የለም፣ ብሩም ቢመጣ ባይመጣ እግዚአብሔር መልካም ነው፣ ፈጥሯቸዋል እነዚህ ልጆች። ነገር ግን ለማሳደግም ለመኖርም ከፍ ያለ ቦታ እንዲደርሱ ለማድረግ ገንዘብ ያስፈልጋል፣ material ያስፈልጋል። ማንኛውም ቁሳቁስ፣ ማንኛውንም ነገር ተርፎ ያለውን ነገር ለልጆቻችን ቢሰጡን፣ እንደ አብያተ ቤተክርስቲያናት በ group መጥተው ቢጎበኙን። ለምሳሌ እኔ በ choir ውስጥ አገለግላለሁና በዚህ አጋጣሚ እጅግ አርጌ በጣም የያህዌ ንሲ choir ን አመሰግናለሁ። የምስረታው በዓል ጊዜ ጀምሮ ከኔ ጋር ነበሩ። አንደኛ ዓመትም እንዲሁ ጠርቻቸው ከኔ ጋር ናቸው። ያላቸው ኪሳቸው ያለውን አዋጥተው ያው እየደገፉ ነው ያሉት። ስለዚህ ምንድነው ሁሉም ሰው እነዚህ ልጆች ቢያያቸው፣ አሁን እከሌ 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 ብዬ እኔ ድርጅቶች እንትን አልልም። አሁን ስም ነው የሚፈልገው፣ ብዙ ሰው ስም ነው የሚፈልገው። እንትና እንትና እንደዚህ አይነት ቦታ እዛ ሄዶ ሲሰጥ ሲታይ ደስ ይለዋል። ለማይታየው እኛን ለወደደን እኛን ላዳነን ጌታ ስንል እነዚህ የማይታዩትን እነዚህ ያልተነገረላቸው ያልተወራላቸውን ልጆች ቢረዱ እጅግ በጣም ደስ ይለኛል። መጥተው ቢያዩዋቸው በቃ ምን ያህል ቁስለት፣ ምን ያህል ድካም፣ ምን ያህል ልፋት እንዳለን ቢያውቁልን እኔ እንደዛ ብዬ እላለሁ። መጥተው ቢጎበኙልንና ያቅማቸውን ቢተባበሩ ቢረዱልን። ብዙ ብዙ ነገር ሲሰራ ታያለሽ፣ ግን ይሄ እንደዚህ ነው ብለሽ አትይም። ያው ውስጥሽ እየቆሰለ በቃ ይሄ ነገር አሁን እኛ ብናገኘው የኛ ልጆች ቢያዩት ቢደርስልን የምትይው ነገር ብዙ አለ እና ያንን ነገር የትራንስፖርት እኮ ይቸግራል። የትራንስፖርት ትልቁን ነገር እንተው፣ የትራንስፖርት ለነዛ ልጆች ተሰጥቶ እነዛን ልጆች አሁን service እኛ የለንም፣ ወላጅ ነው ይዞ መጥቶ እዛ ግቢ ውስጥ የሚሰጠን። ግን እግዚአብሔር ቢፈቅድ ብንኖር ደግሞ service እንትን የማዘጋጀት ፍላጎት አለን እና እነዚህ ልጆች ከአካባቢያቸው እየሄደ እየተቀበለ አምጥቶ እዛ ጋር የሚሰጠን ነገር ማድረግ እንፈልጋለን እና ከማንኛውም ይሄ ይሄ ብዬ እኔ አልገድብም። ያለውን ማለት የሚችለውን ከአንድ ተብሎ አይደለ ሳንቲም 100 ምናምን የሚደርሰው የሚችለውን ያቅሙን ሰው ቢረዳን ብዬ አስባለሁ።
ብዙ ወላጆች እንደዚህ አይነት ልጆችን ይደብቃሉ አይደለ? ከቤት አያወጧቸውም። በቤተሰብ ተሸፍነው ነው ያሉት። በተለይ ከአንቺ ብዙ ትነግሪናለሽ እና ምንድን ነው አስተያየትሽ በተለይ በየቤቱ ላሉ ለተደበቁ ልጆች?
አንድነትን ይዘን ስንመጣ የተደበቁ ልጆችን ማውጣት እንፈልጋለን። እነዚህ ልጆች ኃጢአት አይደለም፣ ቁጣ አይደለም እኛ የተሰጠን በቃ gift ነው። ከተሰጠ ተሰጠ ነው። በዛ ላይ ደግሞ በጣም የሚገርምሽ ነገር የኛ ልጆች መልአክ በያቸው በቃ እግዚአብሔር አምላክ ወዶና ፈቅዶ በአምሳሉ መልአክ አድርጎ የሰጠን ልጆች እነሱን ነው ብዬ እላለሁ። እንደው ይሄ active ሆነው ስላልተሯሯጡ ሳይሆን ሰውን መውደድ ብቻ ነው የሚያውቁት። ማንም ክፉ ያርግ፣ ማንም ምን ይሁን፣ ማንም ምን ይሁን፣ ብቻ ሰው ይሁን። ሰው ከሆነ የእነሱ ዘመድ ነው፣ የእነሱ ወዳጅ ነው። ተያይዘው ገደል ነው የሚገቡት። ስለዚህ እግዚአብሔር ታማኝ አምላክ ነው እነዚህ ልጆች ሲሰጠንና አትፈሩም። ምንም የሚያሳፍር ነገር የለም። በቃ ስጦታ ናቸው፣ የተሰጡን ናቸው። የፀሐይ ብርሃን እንኳን የማያገኙ ልጆች አሉ። ነጭ ሆነው ጨርቅ ሆነው 16 እና 10 ዓመት የሞላቸው ልጆች ቤት ለቤት እንዲህ ስንዞር እዚህም አሉ እዚህም አሉ እያሉኝ በምንሄድበት ጊዜ እየተፈተፈተ አሁን ድረስ የሚበሉ ልጆች አሉ። ምንም በቃ የነቃ ነገር የላቸውም። እና ቢያወጧቸው ቢያመጧቸው እኛ ጋር ቢያውሏቸው ብዙ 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 በቃ ብዙ ባለስልጣናት ብዙ የመንግስት መስሪያ ቤት የሚመሩ ብዙዎቹ እንደዚህ አይነት ልጆች አላቸው። ግን ምንድነው በመኪና ወስደው 50 ሺህ ብር 30 ሺህ ብር እየከፈሉ ነው ማቆያ ውለው የሚመጡት። ግን ከጥቂቱ እኛን support አድርገው እየረዱን አይናቸው እያየ አብረን እያደግን እነዚህን ልጆች እግዚአብሔር ፈቅዶ እስካለልን ድረስ እነዚህን ልጆች ብንረዳ ደስ ይለኛል። ስለዚህ ከጓዳ ያውጧቸው፣ ኃጢአት አይደለም፣ ቁጣ አይደለም። እና እነዚህ ልጆች ያውጧቸው ይምጡ። አንድነት በኢትዮጵያ የሚገኘው ቄራ አልማዝዬ ሜዳ ፊት ለፊት በአማራ ባንክ ገባ ብሎ መድኃኔዓለም church ፊት ለፊት ነው ግቢያችን ማዕከላችን እና እዛ ቢመጡ።
ምንም መስፈርት የላችሁም። አንድ ልዩ ፍላጎት ያለው ልጅ ይዘው ቢመጡ ምንድን ነው ማድረግ ያለባቸው ከእናንተ ጋር join ለማድረግ?
እኛ ጋር የሐኪም ወረቀት እንፈልጋለን። ያው መታከም አለባቸው ልጆቹ፣ መታየት አለባቸው። ለመለየትም ኃላፊነት ወስደሽ እነዛ ልጆች ስትቀበይ የሚጥል በሽታ ሊኖረው ይችላል፣ የሚያዞረው ልጅ ሊኖር ይችላል፣ መቀመጥ የማይችል መሄድም ብዙ ብዙ ነገር አለ። እሱን እንደ ሙያ ለመለየትም እንዲያመቸን ለባለሙያዎቹ ሰጥተን በየራሳቸው ክፍልና በየራሳቸው interest አብሮ ለመጓዝ ሁሉም ሰው አያውቅም የልጁ ምን አይነት ችግር እንዳለበት፣ የቱ ጋ ነው፣ ምን ይፈልጋል፣ ምን አይፈልግም የሚለውን ነገር ስለማይታወቅ የሐኪም ወረቀት፣ ጉርድ ፎቶግራፍ የእናትና የልጅ በቃ ሌላ ምንም የለም።
ከዛ በተረፈ ከእናንተ ጋር join ማድረግ
ይቻላል ይቻላል።
ግን አሁን እናንተ ቄራ ናችሁ እና ሌላ ቦታስ ያሉት አሁን ሩቅ ናችሁ። እንትኑ አላማውን ወድጄዋለሁ፣ ሁሉ ነገር ደስ ይላል። ግን እንዳልሽው ከርቀት ለመምጣት ከባድ ነው እና ምንድን ነው የምትመክሪያቸው ወይስ ምን ይጠቀሙ?
ያው ቅድም እንዳልኩሽ ነው service ያስፈልጋል ያልኩበት ምክንያት ያ ነው። እንደዚህ እንዳልኩሽ አሁን ብሮች ብናገኝ፣ material ኦች ብናገኝ፣ ወደ ገንዘብ ብንቀይራቸው የራሳችንን ወዶና ፈቅዶ ለነዚህ ሰዎች ታማኝ ነን ብሎ ደግሞ የሚሰጠን ሊኖር ይችላል። አሁን ብዙ ጊዜ የመንግስት ድርጅት 30 በገባ ጊዜ ያለውን የቤት እቃ አውጥቶ ሌላ ያስገባል። ያንን የሚሰጡት እነሱ ሌላ ቦታ ነው እንዳልኩሽ ቅድም ብዬሻለሁ፣ ስም ላለው ቦታ ነው ወስደው መስጠት የሚፈልጉት። እና እኛ አሁን እንደሱ የሚረዳን ብናገኝ አይታወቅም፣ መኪና መቀየር የሚፈልግ ካለ መኪና ቢሰጠን ደስ ይለናል። እና ግን ዘጠኙ ክፍለ ከተማ ነው ወረዳ ቅድም እንትን አስገብተናል proposal ኣችንን እና ያንን ያስገባ ነው ምንድነው በእያንዳንዱ አካባቢ መትከል እንፈልጋለን አንድነት በኢትዮጵያ። ከዛም አልፎ ክፍለ ሀገር እንሄዳለን ሙሉ ኢትዮጵያ። እግዚአብሔር አምላክ ይርዳንና ላቀርነው እቅድ ያደርሰን እንጂ በእያንዳንዱ ክፍለ ሀገር site ይኖረናል እና እዛ ያሉትስ ልጆች የማን ናቸው? እነሱ መውጣት አለባቸው። የተደበቁ ልጆች መውጣት አለባቸው። ግንዛቤ እናስጨብጣለን። ልጆቹ እንዲወጡ እናደርጋለን። መቀሌ ላይ አሁን የኛ መስራች የሆነች እህቴ ሄዳ መቀሌ ላይ አንድነትን ተክላ መታለች። አዎ በራሷ ተነሳሽነት ያለችንን ብር ሰተናት ሄዳ እና እንደዚህ ማነሳሳት ቀላል ነገር አይደለም። እና ብዙዎቹ አሁን ይሄንን ሀሳብ እንደዚህ ስናወራ ሲሰሙ ኧረ እኛ ጋር ነው እንደዚህ የሚሉን አሉ። ግን ለመሄድም ትራንስፖርት ያስፈልጋል እንጂ እቅዱን ፕላኑን ምናምን ሰርተን ጨርሰናል። እና እንደዚህ ልጆቹን እርስ በርሳችን እየሰበሰብን እየተጽናናን ልጆቻችንን እንይዛለን።
በጣም በጣም ድንቅ ነገር ነው። እኔ ግን አንድ ነገር ሳልናገርም አላልፈውም። ከአንቺም አስተያየት የምጠይቀው ቅድም ስንጫወት እንዳልሽኝ ነው ስለ HIV በጣም አንድ ሰሞን አወራና ብዙ ብዙ ሰው ግንዛቤ ያገኘ። ስለዚህ ያው አሁን ስለ HIV ማያውቅ ሰው የለም። በምን ይመጣል፣ እንዴት ይመጣል? ልክ እንደሱ አሁን ልዩ ፍላጎት ላላቸው ልጆችም ቤተክርስቲያን መድረኮችን ብታገኙ የየሃይማኖቱ ሁሉም በራሱ፣ ምክንያቱም እናንተ ከሃይማኖት ምናምን ውጭ ናችሁ፣ ግን በራሳቸው የሃይማኖት ተቋም እየገባችሁ ይሄንን ትምህርት ብትሰጡ፣ ይሄኛው opportunities ቢገኝ እናንተ ምን ያህል ዝግጁ ናችሁ?
እኛ በሩን ለከፈተልን እንሄዳለን። ስናንኳኳም ደግሞ ይክፈቱልን። ከከፈቱልን ግንዛቤውን እንሰጣለን። ያ ማለት ቀላል ነገር አይደለም። እንዳልኩሽ ቅድም ጥሩ አመጣሽልኝና HIV በጣም ተወርቶለት HIV ይባላል ጭራቅ ነው ምናምን ብዙ ነገር ተብሎ አሁን በጣም ህዝብ ሁሉ በቃ ተጠንቅቆ ነው የሚኖረው እና የአእምሮ እድገት ውስንነት ያለባቸውን ልጆች ፖሊስ አያውቃቸው። ፖሊስ አይደል ህግ አስከባሪ፣ ለህዝቡ የቆመ ወታደር ፖሊስ ምናምን እና እነዚህ ልጆች በቃ እኔ በመንግስት ደረጃ እንዲጸድቅ የምፈልገው እንዲታወቁ የምፈልገው ልዩ የሆነ በቃ ልዩ የሆነ ዩኒፎርም ወይ ልዩ የሆነ ባጅ ስለነሱ በሚዲያ በደንብ ተነግሮ አርቲስቶች ሁሉ ተረባርቦ በደንብ ተነግሮ እነዛ ልጆች የተለየ ልብስ ለብሰው አሀ እነሱ ናቸው የት ነው ይዘሽ የምትሄጂው ይባልና ይጠየቃል። የት እየወሰድካት ነው? እስቲ መታወቂያ ያሳየኝ ይባላል። መታወቂያ ሲያሳይ ወላጅ የልጅ መታወቂያ ይኖራል። እኛ መታወቂያ ሁሉ አዘጋጅተናል እንሰጣለን። እና እንዲህ የሚባል ነገር ካልሆነ ግን ቅድም ያልኩሽ አይነት ነገር ነው። ይደፈራሉ፣ ይዘዋቸው ይሄዳሉ። እያየ የሚያስጥል የለም። እና ይሄ ነገር ቢደረግ።
አዎ እኔ ምንድነው አሁን ስታወሪ ወደ ልቤ የመጣው ቤተክርስቲያኖቻችን እንደኛ እንደ ወንጌል አማኝ ቤተክርስቲያን ቢያንስ 5ም 10ም ደቂቃ እየተሰጣችሁ ለምሳሌ አንቺ ባለሽበት ቤተክርስቲያን ወይም አጥቢያ ሌሎች ቤተክርስቲያን ያንን ግንዛቤ እንዲሰጥ 10 ደቂቃ በቂ ለአንድ መድረክ ለእነሱ 10 ደቂቃ ቢሰጥና ማን ናቸው፣ ምንድን ናቸው፣ ምንድነው የሚፈልጉት፣ ምን እናግዛቸው፣ ሰውን ለማገዝ የሚፈልገውን ነገር ማወቅ አለብን በመጀመሪያ ደረጃ እና ምን እንደሚፈልጉ ምን እንደሚያስፈልጋቸው እንድናቅ ቤተክርስቲያን መድረኳን ክፍት ብታደርግ ለእነዚህ ሰዎች እድል ቢሰጣቸው ከዛ እነሱ ቢናገሩ የሚፈልጉትን።
በጣም
እኔ ፋንታን እስከማውቃት ድረስ እስከምትገባኝ ስለ ልጇ እስከምትነግረኝ ድረስ በምን support እንደማደርጋት አላውቅም። በጸሎት ነው የምትፈልገው፣ አብረናት በመቆም ነው የምንፈልገው። ምን እናድርግላት? ይሄንን መድረኮቻችን ፈቃደኛ ከሆናችሁ እየጠራችኋቸው እስቲ ስለ እናንተ እንወቅ ብትሏቸው በጣም ደስ ይለኛል። እኔ ማወቅ ስለምፈልግ ማለት ነው። ይህንን መልእክት አስተላልፋለሁ። ስለምታደርጉት ደግሞ ጌታ ኢየሱስ ይባርካችሁ። ተባረኪልን፣ አብረሽን ስላለሽ ደስ ብሎኛል። እኔ ምንድነው ልዩ ፍላጎት ያላቸው ልጆች ትምህርት ቤት አሁን እግዚአብሔር ይመስገን እንደ ትናንት አይደለም፣ በየከተማው እያየን ነው። Specially አዲስ አበባ ላይ ነው ብዙ የምንሰማው። እናንተ ክልል ላይ እንሄዳለን ስላላችሁ በጣም ደስ ብሎናል። ያው በጉጉት የሚጠብቁ አሉ። በእርግጠኝነት ነው የምነግርሽ፣ እኛ በየጊዜው ስለሚደወልልን የሚፈልጉ አሉ በየክልሉ ማለት ነው። ስለዚህ ግን እናንተ ያው አዲስ አበባ ውስጥ እንዳለ ድርጅት እንደው ከሌላው ለየት ብለን የመጣንበት የምትሉት ነገር አለ ወይስ እኛ በቃ በየቦታው እንዲበዛ ብለን ነው የመጣ ነው የምትሉት ነገር አለ? ልዩነታችሁ ምንድን ነው ከሌላው?
እሺ፣ የኛ ከሌላው የሚለይበት ዋናና ትልቁ መንገድ ምንድን ነው? በቤተሰብ የተመሰረተ ነው። በግለሰብ አይደለም፣ እንደ ፋውንዴሽንም አይደለም። በግለሰብ አንድ ሰው ይዞት የሚሰራው ስራ አይደለም እና በማህበር በወላጆች የተመሰረተ ወላጆችን የሚያካትት እና ልጆቻችን የሚያካትት ያ ነው። እርስ በርሳችን ስለሆነ አንድ ሰው ባይኖር ሌላው አለ፣ ሌላው ወላጅ አለ፣ ይተካል። እርስ በርስ እንረዳዳለን፣ እንደማመጣለን፣ እንተዛዘናለን። ብርም ባይከፈለን ሙያ ቦታ እኮ ካገኘን ልጆቻችን ይዘን እናውላለን። ዛሬ 10 ሆነን ከሆነ የአስራችን ልጆች እኔ ብጠብቅ ነገ ደግሞ ያችኛዋ መታ ትጠብቃለች። እንዲህ የመቀባበሉ ነገር ይኖረናል። የሚለየን ነገር ያ ነው ብዬ አስባለሁ። በወላጆች የተመሰረተ ስለሆነ ወላጁ ያገባኛል፣ ይመለከተኛል፣ የኔ ነው የሚለው ነገር ነው። ቅድም የመጀመሪያው ላይ የነገርኩሽ ምንድነው ከኪሳችን ነው መዋጮ የምናደርገው እና በዚህ አጋጣሚ አንድነትን ለካ በወላጅም ይመሰረታል፣ ለካ እንዲህ አይነትም ህብረት አለ ብሎ የሚል አካል ፈንድ ቢያፈላልግልን የሰማውም ያየውም ነገር ካለ ቢጠቁመን ቢነግረን የበለጠ ልዩ ያደርገናል ብዬ አስባለሁ።
በጣም ልዩነቱ ይሄ ነው።
ጉዳት ያለበት ሰው ተሰብስቦና አንድ የሆነ somebody መጥቶ ሲከፍተው ልዩነት አለው። እንደገና ደግሞ burden ኡ በአንድ ሰው ሸክም ላይ ሁሌ ከሚሆን እንደዚህ እየተጋገዛችሁ መሆኑ በጣም በቃ በጣም ልዩ ያደርገዋል። እና አንዳንድ ድርጅቶች በአንድ ሸክም ላይ የሆኑና ያ ሰው ሲደክም ሲያቅተው ይጠፋል፣ ይቀራልና አሁን እናንተ ግን እንደዚህ በህብረት መምጣታችሁ በጣም ጥሩ ነውና እኔ አንድነት በኢትዮጵያን አሁን ያለውን ሳይሆን የምጠብቀው በኢትዮጵያ ዙሪያ ጠብቀዋለሁ፣ በየክልሉ ጠብቃችኋለሁ። እግዚአብሔር ይረዳችኋል። እና በጣም ክልል ላይ ጥያቄዎች አሉብን፣ እኛ ጋርም የሚደወሉ በየጊዜው ጥያቄዎች አሉብን። ግን እኛ ምንም መልስ መስጠት ስለማንችል አጽናንተን ነው የምንተዋቸው። አንድነት ኢትዮጵያ ይህንን ይሸፍናል ብለን እናምናለን። በጣም ትልቅ ራዕይ ነው ይዛችሁ የመጣችሁት እና እንደው ይሄ ቢሆን በመጨረሻ እገሌን ማመስገን እፈልጋለሁ፣ ግን ይሄ ሳልል አልቀርም፣ በቃ በዚህ ድርጅት ላይ ይሄ ወሳኝ ነገር ነው የምትይውን ነገር ግን ንገሪ።
እኔ አሁንም ደግሜ ያው በክልሎች ብዙ ጥያቄዎች አሉ ብለሽኛል እና ክልል ላይ ያሉ አብያተ ቤተክርስቲያናቶች በቃ ይሄንን ቦታ ብንሰጣችሁ እዚህ ጋር መታችሁ አንድነት በኢትዮጵያ ብትተክሉ ቢሉን እጅግ በጣም ደስተኞች ነን። እንዲሁ ደግሞ እነ ትልልቅ የመንግስት ተቋማት አመራሮች፣ ትልልቅ ባለስልጣኖች ይህንን ቲቪ ያያሉ ብዬ አምናለሁና ቦታ ቢሰጠን፣ ቦታ የለንም እንዳልኩሽ ከኪሳችን በምናዋጣት ነው ግቢ ተከራይተን እየሰራን ያለ ነው። የኪራይ ቤቶች እንኳን ቤት ማግኘት አልቻልንም እና መንግስት በትኩረት አይቶ ቦታ ቢሰጠን ልጆቻችን ሰብስበን እዛ ቦታ ላይ ያለውን ነገሮች ብንሰራ ብዬ እማጸናለሁ። ለአብያተ ቤተክርስቲያናት ህብረትም ይሄንን ጥሪን ማስተላለፍ ፈልጋለሁ። ኑና አንድነት በኢትዮጵያን ጎብኙን፣ በምትችሉት አቅም ከጎናችን ሆኑ ማለት እፈልጋለሁ። እና በመጨረሻ ይህን እድል የሰጠኝን ልዑል እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዛ በመቀጠል እናቴ ከጎኔ ሳትለይ ሁል ጊዜ በቃ አቅም የምትሆነኝ፣ ወንድሞቼ የሚያበረቱኝ፣ ጎበዝ ጀግና ይሉኛልና ሞራል ሆነውኝ አይደለም እኔን ብዙ ጀግና እናቶችን ይዤ እንደወጣ እግዚአብሔር አምላክ ስለረዳኝ እግዚአብሔርን አመሰግናለሁ። ጀግና ጀግና የሆኑ አባቶች አሉ። በጣም ጊዜያቸውን ለኛ ሰጥተው ከኛ ጋራ አብረው የሚሰሩ በጣም ጎበዝ ጎበዝ እናቶች አሉ። ብዙ challenge ኖሯቸው አብረውን የሚሰሩ፣ ባል ጥሏቸው ይሄዳል፣ አንቺ ያመጣሽው ነው ብሎ ትቷቸው ይሄዱ አሉ። ነገር ግን እነዛ ጀግና ጀግና እናቶች አብረን ነው የምንሰራ ያለ ነው እና እግዚአብሔር አምላክ ለእነሱም እድሜና ጤና ይስጣቸው። በአንድነት በኢትዮጵያ ውስጥ ያሉ መስራቾችና እንትን ኮሚቴ አመራሮችን ከልብ አመሰግናለሁ። በጣም ጎበዞች ናቸው። እግዚአብሔር ይባርካቸው። ወይዘሮ ሶሎሜን ለዚህ ያበቃችን በጣም አመሰግናታለሁ። እግዚአብሔር ይባርካት ማለት እፈልጋለሁ። ተባረኩ። በጣም ወዳቸዋለሁ። አንቺንም እግዚአብሔር ያክብርልኝ። ተባረኪልኝ። አመሰግናለሁ።
ተባረኪልኝ እናቴ፣ ጌታ ኢየሱስ ይባርክሽ። ውድ ተመልካቾቻችን ዛሬ እንግዲህ በልዩ ፍላጎት ላይ እንደው በተወሰነ በጣም ትንሽ ግንዛቤ እንድታገኙና እነሱንም contact እንድታረጓቸው ስልካቸውን እናስቀምጥላችኋለን። በተሰጣችሁ ጥቆማ መሰረት እንድትጎበኟቸው በጌታ ፍቅር እንጠይቃችኋለን። ግን እኔ አንድ ዛሬ challenge የማደርግባችሁ ራሳችሁን እንድትጠይቁ፣ አሁን ይህንን ፕሮግራም የሚከታተል ሁሉ ሰው እንዲጠይቅ ማድረገው ስንት የአእምሮ ውስንነት፣ እድገት ውስንነት ያላቸውን ልጆች አቅፋችሁ ስማችኋል? ስንት ልጆችን ወላጆች ጋር ሄዳችሁ ጎብኝታችኋል? ማንን አግዛችኋል? አካል ጉዳተኛንም ጨምሮ ሊሆን ይችላል። እስቲ የእናንተን ተሞክሮ እየደወላችሁ ንገሩን። በብርሃን ሾው በህይወት ቲቪ ፕሮግራም ላይ እስቲ ንገሩን፣ ምን አድርጋችኋል? እንደ አገልጋይ፣ እንደ ምዕመን፣ እንደ ሰው ያደረጋችሁትን ነገር ቆማችሁ እንድታስቡት ዛሬ ከጀመራችሁት next ማድረግ ትችላላችሁና ይሄንን challenge እሰጣችኋለሁ። ፕሮግራማችን ይሄን ይመስል ነበረ። ከኛ ጋር ስለነበራችሁ በጣም እናመሰግናለን። በሚቀጥለው ሳምንት በሌላ ፕሮግራም ደግሞ ተመልሼ እመጣለሁ። አብራችሁ ስለቆያችሁ ተባረኩ። መልካም ሳምንት ይሁንላችሁ።